ዴኒን።
Thank you። እና አሁን አዳምጡኝ please፣ አታቆራርጡኝ። Okay, so ዛሬ ስለ ቁርአን ያነሳሁት ነገር የለም። ተበልዟል፣ ተደልዟል፣ edit ተደርጓል ምናምን ያልኩበት ነገር የለም። ዛሬ የገባሁት ቀላል ጥያቄ ለመጠየቅ ነው። ያም ቀላል ጥያቄ ልጁን ቅድም እግዚአብሔር ማለት ገዢ ወይንም አብ ወይንም ገዢ ወይንም ደግሞ ጌታ የሆነ ውሸተኛ አምላክ ሰይጣን ስለመሆኑ explain ሲያደርጉለት ስለሰማሁኝ መጥቼ የጠየቅኩት ጥያቄ ምንድን ነው? ያ እንደዛ ከሆነ አንድ አይነት ጌታ አደለ ወይ የምታመልኩት እናንተም? አላህ የ Abrahamic religion God አይደለም ወይ? We're referring to the same God አይደለም ወይ ብዬ ስጠይቅ እስቲ ልስማ አውራ አሉኝ። አወራውኝ። ከዛ ተመችቶኛል አሉና ከዛ ስለ በምን አወክ ሲሉኝ እንደዚህ እንደዚህ የድሮ መዛግብትን እያገላበጥኩኝ፣ የድሮ ከሜሶፖታሚያ ጀምሮ ያሉ መዛግብቶችን እያገላበጥኩኝ፣ ከ modern ከሚባሉ ሪሊጅኖች ጋር እያመሳከርኩኝ sense የማይሰጠኝን ነገር እያወቅኩኝ ነው የመጣሁት ብዬ ስናገር carbon dating old መሆኑን በምን አወቅ አሉኝ። በ carbon dating ማን ነው ጎቤክሊ ቴፔ በ carbon dating በስነስርዓት በሳይንስ ተረጋግጧል። ምን አይነት carbon dating system ተጠቅመው? Carbon 14 ስል አይደለም፣ ሌላ system ተጠቅመው ነው። እንትን አምጣ፣ document አምጣ። Document አመጣው። Okay, and then we moved on. So originally እኔ የመጣሁት ያንን claim የተደረገው ጌታ ወይንም ገዢ ወይንም አምላክ የሚባለው ያ ጥቁሩ ማለት ነው ህዝብን ገዝቶ ማለት ነው ከኔ ውጪ ሌላ እንዳታመልክ ብሎ ሌላ ሲያመልኩ የነበሩትን ውሃ እየላከ፣ ሌላ እሳት እየላከ በጦርነት ያስገደለ the same አምላክ ነው የምታመልኩት እናንተም። ስለዚህ ያ ከሆነ አላህ ለምን ተለየ? So ያ ነው የእኔ ጥያቄ የነበረው። እሳቸው ግን እየገፋፉ የማይሆን ነገር ውስጥ ነው የከተቱኝ። Okay፣ አላህ ማለት እንደዚህ አይደለም ከዚህ ነው የመጣው ብሎ መናገር አንድ ነገር ነው። Okay፣ እሰማዎታለሁ። But መጠላለፍ ነው የያዝ ነው።
አዎ፣ የገባው እኛ ምንድን ነው ከስር ተጽፎልን ነበር እና ቁርአን edit ተደርጓል የሚል ልጅ አለ፣ ይግባ ብለው እንዳያስገባ ነው። እሱ ላይ ጥያቄ ካለ አለ ነው፣ ከሌለ ደግሞ ችግር የለውም።
አዎ፣ እሱን በስነ ስርዓት ቀጠሮና ጊዜ ይዘን፣ evidence ይዘን፣ ስንት ጊዜ እንደተጻፈ፣ ማን እንዳዘዘ፣ ለምን እንደተጻፈ፣ motive ን እያንዳንዱን ነገር ማውራት እንችላለን።
ቁርአን አንብበህ
I'm not ready for that.
ቁርአን አንብበህ ታውቃለህ?
አዎ፣ እንደ Bible ም ባይሆን yeah፣ አዎ፣ of course I studied Kabbalism, I studied Zoharism, I studied Egyptology, and then that's when I went to this Mesopotamian, the Anunnaki. So yes, I did.
ሱረቱል አንዋር ምንድን ነው የሚለው? ሱረቱል አንዋር ስንተኛው ምዕራፍ ነው? ምናልባት ስታነብ ካገኘው።
አሁን so like ጡንቻ ነው የምንለካከው አይደለ?
ነው፣ አይ።
ምንም እኮ ችግር የለውም።
ሱረቱል አንዋር የሚባለው ስንተኛው ሱራ ላይ ነው ያለው ነው ያልኩህ። የጠየቁ ጥያቄ ነው የጠየቁ።
That's exactly what we're doing. Why እንደዚህ አይነት ጥያቄ ለምን ያስፈልጋል?
ቁርአን አንብበህ ከሆነ ምናልባት ሱረቱል አንዋር
ስለ ቁርአን ስናወራ ለምን ስለ ቁርአን አናወራም? አሁን የያዝነው አጀንዳ ሌላ ሆኖ ለምን ሌላ ነገር ይቀላቅላሉ? ስለ ቁርአን ጊዜ ውሰዱና በስነ ስርዓት እያንዳንዷን ነገር ማውራት እንችላለን። ይሄ ቃሌ ነው፣ እመጣለሁ። በስነ ስርዓት ጊዜ ወስደን እንደዚህ ባፍ ባፍ አይደለም።
ለመማር ነው የምትመጣው? ለመወያየት ነው የምትመጣው? ስትመጣ
ለመወያየት።
በቁርአን ዙሪያ
የማላቀውን ነገር ካገኘው በዛ ቦታ ላይ እህ የሚያስብለኝ ነገር ከመጣ ለመማር።
እኮ ለመማር አይ ቆይ አይደለም፣ ለመወያየት እኮ ሙሉ እውቀት ያስፈልገዋል እና ደግሞ የሆነ ስር ያስፈልገዋል፣ ስርና መሰረት።
አለበለዚያ ደግሞ
አንተ ምን ምን ይዘህ ነው? አሁን ለምሳሌ አንድ ክርስቲያን ቢወያይ የራሱን መጽሐፍ ይዞ ወይ የሆነ ነገር ይዞ ይመጣና ይወያያል። አንተ የራስ መጽሐፍ አለህ?
እኔ እውነቱ ገብቶኛል። እውነቱ ስለገባኝ እውነቱን እየገለጥኩ ነው ያለሁት። Especially ደግሞ እንዴት አድርገን enslaved እንደሆንን as humanity፣ ለምን በ poverty ውስጥ እንደምንኖር፣ የተወሰኑ ሰዎች ብቻ ከላይ ሆነው የታችኛውን እንደ ተልባ የሚቆሉት፣ ይሄንን በደንብ አጥንቼዋለሁ። System ኡን በምን አድርገው የህዝቡን ጭንቅላት እንዳሰሩት።
ዴኔ፣ ይኸውልህ፣ you just mixing up everything, okay። አንተ አሁን
Okay, I'm sorry፣ እንግዲህ ልንግባባ አንችልም ማለት ነው።
No, አይደለም። I know you for more than a year and then አውቅሃለሁ እና you just mix up everything and you look like somebody manipulate አድርጎ የተወው አይነት ነገር ነው act እያደረክ ያለው። For example አሁን ስታወራ የነበረው በ carbon decay ተረጋግጧል የምትለው ነገር ምንድን ነው ተብሎ የተረጋገጠው? Can you explain that?
ምንድን ነው የተባለው? ከተጠና በኋላ multiple sample ወስደው ምንድን ነው ያረጋገጡት?
ጎባክሊ ታፔ።
ምንድን ማለት ምን site ነው ተብሎ የተረጋገጠው? Can you explain that?
One of the like የጎባክሊ ታፔ site. What do you mean ምን site?
ምንድን ነው ጎባክሊ ታፔ site ምን ተብሎ ነው የተረጋገጠው? Carbon dating ተሰራ። ከዛ በኋላ
Of course carbon dating ተሰርቶ መጀመሪያ ይኸውልህ፣ መጀመሪያ የ British archaeology እዛ አካባቢ
ምንድን ነው አሉ? Forget it። ይኸውልህ archaeologist ኦችን ተዋቸው። የጀርመኖች አሉ፣ ሌሎች debate ም የሚደረግ ነው። Basically ግን ሲያረጋግጡ ምንድን ነው ያሉት? What was that site?
የሱሜሪያን መኖሪያ የነበረ site።
Is it ritual site ነው ወይስ ምንድን ነው ብሎ ያረጋገጡት?
እንደዛ አይነት ነገር የለም። It's just
You didn't even read the detail፣ እንትኑን አላነበብኩም። You just go
ሄጃለሁ። Forget ማንበቡን።
ይኸውልህ bro፣ DNA ResearchGate ላይ ማንም ሰው publish ያደርጋል፣ upload ይደረጋል። You can find my research paper ResearchGate ላይ ማለት ነው። የሆነ ቦታ ResearchGate ላይ የሆነ ነገር አገኘሁ ብለህ ያንን ይዘህ በቃ as if everything እንደምታውቅ አድርገህ አትምጣ። ቢያንስ ከአንተ ጋር comparable የሚሆኑ ሰዎች ሊኖሩ ይችላሉ የሚለውን ነገር አስብ።
እሺ።
እዚህ ጋር የሚያሳየው በ carbon dating ያረጋገጡት ቦታው is a known large scale ritual or monumental site ነው ብለው ነው ያስቀመጡት።
Carbon dating ምን የሚሰራው ritual መሆኑን ያ መኖሪያ ቤት መሆኑን ምን መሆኑን ነው? ምንድን ነው carbon dating ራሱ ሲጀመር? ወይኔ!
ያን ሳታውቅ ነው የመጣው አንተ። ስለ carbon dating ሳታውቅ ነው የመጣው።
Go back Carbon dating ማለት እድሜ ብቻ ነው የሚታወቅበት። አባትየው እባክህ፣ okay, that's it። እድሜ ነው የሚታወቅበት።
Are you the one who did the carbon dating የሰራው አንተ ነህ?
Oh my wow!
አንተ ነህ ወይ ነው የምልህ።
በጣም ነው ደስ የምትሉት አባቴ። ገና you guys are not ready። እንደዚህ አይነት knowledge ገና you not ready። እናንተ just like ቃላት በመለዋወጥ የተወሰነ መጽሐፎች ማንበብ ልጨርስ፣ ልጨርስ።
ይኸውልህ ዴኔ ይኸውልህ ዴኔ፣ don't be narcissistic.
I'm not. I'm just being realistically, truthfully honest.
Bro, bro, Let me tell you, this is literally sign of emotional damage. Everywhere you go, and then everywhere you want to bunch out, and then የሆነ ነገር ሲናገሩ በጣም እንትን ትላለህ።
ደስ ስትሉ ግን I swear, like honestly። ለማንኛውም carbon dating እድሜ ነው የሚታወቅበት፣ ሌላ ነገር ምንም አይደለም የሚታወቅበት። በ carbon dating 12,000 ዓመት የሞላው ቦታ፣ 12,000 ዓመት የሞላው
Carbon 14 dating እንትን የሚባለው ድሮ ልጅ ሆኜ ነው የማውቀው ይሄንን ነገር። ይሄ ማለት የሆነ ነገርን እንደ ትልቅ ነገር አድርገህ እንደ
ኧረ እንደው ዝም በለው። ይሄ እኮ
ትልቅ ነገር አይደለም፣ እድሜው ነው።
የምር ነገር አይደለ?
አሁን ቁርአን የምታነበው የ3000 ዓመት እንትን ነው፣ መዛግብት ነው።
የ3000 አይሞላውም፣ እንደውም 1400።
3000
አይሞላውም። እንደው just እንበለው ብዬ ነው።
ዝም ብለህ ነው አንተም ራስህ።
አይሞላውም። Kabbalism ደግሞ ስታነብ you're talking about 3500 years።
ሂድ እባክህ።
Egyptology ደግሞ ስታነብ
ሂድ እባክህ።
ተረጋግተህ እንትን በል። ለምን እንደዚህ ስሜታዊ እንደምትሆን አይገባኝም። የሚያውቅ ሰው እኮ በጣም ስኩን ነው፣ ራሱ ይሰክናል።
ወይዶ ልጅየው ምን እንደሆነ ታውቃለህ? ይሄ ምንድን ነው በጣም manipulate የተደረገው ፍቅር ሲዝም ማለት ነው። Basically ልጅየው everywhere ይሄድና እኔ ያውቃለሁኝ ክርስትናንም እኔ ያውቃለሁ ይላል። And then he literally astrology ምናምን ላይ በጣም እንትን depend የሚያደርግ ነው። Even እንኳ በስነ ስርዓት እንኳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ጠልሰም ምንድን ነው የሚለውን ነገር እንኳ አላነበብም። ጠልሰም
አይ እንትን ነው።
ያገኘው ምንድን ነው? የ Google erratic knowledge አለች። የፒራሚዱን እንደ protection ስለሚቆጠር የእውቀት protect ማድረጊያ ነው። ስለዚህ ከጠልሰም ጋር ይመሳሰላል የሚል ነገር አንብቧል። ያችን ይዞ ፒራሚድ ማለት ነው ጠልሰም ይላል።
አሁን መሰለህ ይሄ ጥራዝ ነጠቅ እውቀት ጥሩ አይደለም። ጥራዝ ጠለቅ የሆነ እውቀት አንድ ሰው በአንድ ነገር ላይ በደንብ specify አድርጎ ማየት አለበት። የማያውቀው ነገር ከሆነ አላውቅም ብለህ የምታልፋቸው ብዙ ነገሮች እኮ አሉ። የሰው ልጅ የማናውቃቸው ነገሮች ብዙ ይበዛሉ። እና አሁን ልጁ ምንድን ነው ያየሁት ነገር ምንድን ነው፣ በእያንዳንዷ ነገር ላይ ነካ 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 አድርጓል። እና አንድ ቦታ ላይ ያዘ ስታደርገው ይናደዳል። ለምን ጠይቃችሁኝ ነገር ምናምን ይላል። አሁን 325 ኒቂያ ጉባኤ ላይ ነው Trinity coined የተደረገው አለ። 325 ላይ የተነሳው Christology ነው ስትለው ደነገጠ። ከዛ በኋላ ደግሞ ቀጥሎ እኔ እኮ ስለ እንትንም አይደለም የማወራው፣ እያወራን ያለ ነው አምላክ የሚለው ontological term እና functional፣ አይ ሁሉ አማልክት ናቸው አለ። ሁሉም ደግሞ ይመለካል አለ። ምንድነው ትቀበለዋለህ ወይ መጽሐፉን እንደዛ ብዬ ስለው ደግሞ አይ አልቀበልም አለ ተመልሶ ማለት። እና የሆነ ግራ የተጋባው ነገር አለ። እኔ የምፈንደው ታውቃለህ፣ ለዚህ ልጅ እንዳያብድ።
እንደው conspiracy theory ነው ሁል ጊዜ የሚያወራው፣ የ conspiracy theory ነው።
ሁል ጊዜ ያብዳሉ፣ መጨረሻቸው እብደት ነው እና እንዳያብድ ለራሱ ለጤናው ጥሩ አይደለም። እኔ እንጃ የሚግባባ አይደለም። እኔ አንድ
ምን አገባኝ፣ ስምንት ሱሪውን አንገቱ ላይ አንጠልጥሎ ቢሄድ እኔ ምን አገባኝ? ራሱ ነው ለራሱ ነው እንትን እያለ
አንድ ልጅ ነበረ እንደዚሁ በጣም እንትን የሚያስቸግር እና ተጋብቶ አንድ ሳምንት መቆየት አልቻለም ከሚስቱ ጋር። እና ምንድን ነው ችግራችሁ ብለን እኛ ስንላቸው ሁሉ ነገር computerized ያደርገዋል አለች። እያንዳንዷን ነገሮች computerized በቃ ማለት computerized እያደረገ scientifically ነው ምናምን ነገር በቃ የሚያወራው አለች። እና ምንም ሊገባኝ አልቻለም አለች። እና መጨረሻ ላይ የሆነ ነገር ላወራው ስላለች ወደ ክርክር ይገባል አለች። Argument በቃ ማለት በቃ ደንበኛ የሆነ fight ነው። ቁጭ ብለን እናውራ ምናምን ነገር ወይ አሳምኝኝ ላሳምን በቃ እንደዚህ አይነት ነገር ነው የሚጠቀመው አለች። እና ከዚህ ጋር መቀጠል አልችልም ምናምን አለች። ከዛ ደግሞ ከሱ ውስጥ እንስማው ደግሞ ብለን ደግሞ እሱ ጋር ሄድን። ቁጭ አድርገን ነው ስናወራ ያላት problem ኦች 12 በሽታ አላት አለ። በሽታዋን እያለ ጎግል ላይ ገብቶ ይዘረዝራል ያወራና አላልቃለን። መጨረሻ ላይ ቆይ አንዴ ልጅቷ ጤነኛ ናት፣ እንደዚህ እንትን አትበል፣ እንደዚህ እያልካት ነው ምናምን ሲባል አንተ ራሱ ጤነኛ ናት ያልካት የሆነ በሽታ አለብህ፣ ሁለት በሽታ አለብህ አለኝ። እኔ ዞሮ አይ ልጅቷ እንትን ናት ማለት ጤነኛ ናት፣ እንደዛ አትበላት ምናምን ስለው አንተ እውነቱን ነው ምናምን ደግሞ ብሎ ጓደኛችን ሲያወራ ደግሞ አንተ ደግሞ ሶስት በሽታ አለብህ፣ ቆይ ጎግል ላይ ላሳይህ አለ። ሊያስወራን አልቻለም። አረ ተረጋጋ ስለው ቆይ አይደለም ቆይ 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 መጀመሪያ የልጅቷን ልጨርስ አሳስሩኝ፣ 12ቱን በሽታዎቹን አልጨረስኩም አታቋርጡኝ ምናምን ነገር አለ። አንተ ሁለት በሽታ ነው ያለብህ አለኝ። እኔ እሱን ደግሞ ከጎግል ላይ እነግርሃለሁ፣ ቆይ ደግሞ ምናምን አለ። አንተ ደግሞ አልተሳሳተም አይደል ያልከው፣ አንተ ሶስት በሽታ አለብህ፣ ቆይ አንተን ደግሞ እንትን እላለሁ። እንዲህ አይነት ሰዎች በጣም ኩኩዎች ናቸው። በጣም ከባድ ነው ከእንደዚህ አይነት ሰዎች ጋር ማውራት ማለት ነው። እና I think ከባድ ነው። ቀጥሉ ኡስታዝ አረቡ ማሜ ማነው ቢላሉ ቀጥሉ። ቢላል mute ነህ።
Yeah፣ አይ እንትን ዝም ብሎ ነው። Anyways እንትን ያደርጋሉ በጣም የሆነ አረብ የምትለው ነገር ካልሄድ እባክህ እኔ ልጅን ስለማውቀው ነው። በጣም ከስር ሐረካት በዛ ነው ያልኩት ራሱ እ
የአሁኑ ልጅ atheist ነው እንዴ መሐመድ? ቢላል።
አየህ አረብ።
Atheist ነው የአሁኑ ልጅ።
ባክ ተነካክቶ የተለቀቀ እንትን ነው፣ አበሻ ነው።
አይ እዚህም ይረግጣል እዛም ይረግጣል። ትንሽ ለራሱም ግራ ተጋብቷል።
በሕክምና አላምንም ይላል። በሕክምና አላምንም ይላል ራሱ። እና የሚደበቁት ምንድን ነው? የሆነ ነገር ያዝ ስታደርጋቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ይደበቃሉ። ሄደው መደበቂያ መሸሸጊያቸው እዛ ነው። ጠመቅ ስታደርጋቸው የኦርቶዶክስ ነገር ማንሳት ይጀምራሉ።
አጃይብ ነው።
ይሄ astrology ውን ምናምን ምናምን፣ ይሄ የደብተራዎችን ጽሁፍ ምናምን፣ ይሄ አለ አይደለም፣ ይሄ amulet፣ ይሄ ሒርዝ ምናምን ነገሮች አሉ አይደለም፣ በእነሱ ነገሮች ላይ ይሄዳል ምናምን። ጠልሰም ከዛ ጋር የሚያያዝ ነው፣ magic ነው።
አጃይብ ነው። ግን ለራሱም ግራ ተጋብቷል። እንትን የለውም። ከእንደዛ አይነት ሰው ጋር ትንሽ ያስቸግራል።
Yeah፣ ከባድ ነው።
ከባድ ነው። ኧረ እንውጣ። እኔ እንኳን ዛሬ እንኳን የገባሁት የነበረው ለ2 ሰዓት max 3 ሰዓት እቆያለሁ ብዬ ነበር እንትን ያለው። I think በጣም ቆየው ማለት ነው። ኢንሻአላህ ፋሩቅ አሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነህ?
እንዴት ነህ? ሰላም ነው?
አለሁ አልሐምዱሊላህ አልሐምዱሊላህ።
ቤት መክፈት ትችላለህ? ጊዜ ይኖርሃል? ጊዜ አንተ ካለ ከሌሎቹ ሌሎቹ ይኖርሃል?
ኡስታዝ አይ አሁን እኔ ልወጣ ነበር። አፉን እዚህ አደጋችሁ።
መክፈት የሚችል ማን አለ? ይሳቅ ትችላለህ? ወልቤን ወይ ካላችሁ እስቲ መክፈት የምትችሉ ሰው እንዳይበተን ለዛ ነው።
ማለት እኔ ልክፈት።
በቃ ክፈትና ኢንሻአላህ ኦልቤን follow አድርጉት። በዚህ አጋጣሚ ኦልቤን ጋር ሂዱ ኢንሻአላህ። እኔ መውጣት አለብኝ የግድ ነው።